የሰው mind ከ universe ስርዓት በላይ በጣም ሰፊና ውስብስብ ነው። ስለዚህ አንድ ማንኛውም ሰው ማለት ነው በአስተሳሰቡ ከፍ ያለም ዝቅ ያለም ቢሆን የአይምሮ ስርዓቱ የ brain structure ኡ ከከዋክብት ስርዓት በላይ በጣም የተወሳሰበ ነው። ስለዚህ ዓለም ላይ አሁን በብዙ ቢሊየን፣ ስንት ቢሊየን፣ 8 ቢሊየን ምናምን ገብተናል አይደል? 8 ቢሊየን universe ኦች ናቸው ያሉት ዓለም ላይ ማለት ነው። የአንድ ሰው mind universe ከሆነ የከዋክብትን system የሚያህል ውስብስብነት ካለው 8 ቢሊየን universe ኦች አሉ። ይሄን 8 ቢሊየን universe የሚያጠናው field psychology ነው። ምክንያቱም አሁን እኔን በማጥናት የኔን mind በማጥናት የሌላው ሰው mind እንደዚህ ነው ማለት አይቻልም። ሁሉንም ሰው ሳይኮሎጂ፣ ለምሳሌ አንቺ ጋር ሰዎች therapy ሲመጡ ከዚህ በፊት የሆነ ሰው የነገረሽን case ይዘሽ እነሱ ላይ apply አታደርጊው። ለመጀመሪያ ጊዜ therapy እንደምትሰጪ ያህል። እንግዲህ እኛ በመጽሐፍ ቅዱስ ትልቁ therapist እግዚአብሔር ነው። ለብቻ የሚያናግረው እሱ ነበረ። ለምሳሌ አዳም መጥቶ የሰጠኝ ሴት ከዛፉ ሰጠችኝና በላው ብሎ ነገር። ለምን ከዛፉ ሰጠሽው አላላት። ያደረግሽው ምንድን ነው ያላት። የራሷን story እንድትተርክ እድል ሰጥቷታል ለብቻዋ ማለት ነው። ስለዚህ እያንዳንዱ ሰው የየራሱ perspective የየራሱ አስተሳሰብ አለው። ስለዚህ የፈጠረው አምላክ ራሱ የሰው ልብ እንዴት አይነት ነው ይላል፣ እንዴት ክፉ ነው አይመረመርም ይላል። የፈጠረው አስቢው እንግዲህ እኛ የሰው ልብ መመርመር የሚችል ፈጣሪ ነው አይደለም? እሱ ራሱ ልብን ይመረምራል፣ በአይምሯችን ያለውን ያውቃል። እንዴት አይነት ጥልቅ ነው ይላል። ስለዚህ የፈጠረው እንዲህ ከገረመውና ከጠለቀበት ያልፈጠርኩት እኔ እንዴት ነው የማደርገው? እና የእያንዳንዱ ሰው mind በጣም ውቅያኖስ ማለት ነው። እና እንደዛ አንድ የመጽሐፍ ቅዱስ ቃል አለ እዚህ የያዕቆብ መልእክት ላይ፣ ማንም አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይላል። እና እግዚአብሔርን ሰጪ ነው ብቻ አይደለም እያለ ያለው ያዕቆብ፣ ሳይነቅፍ ነው የሚሰጠው። እግዚአብሔር እንደሰጠን ሁሉ እስክንረሳ ድረስ እድል ሰጥቶናል። የእሱ ስጦታ የሚገርመው አያስታውስም። አሁን ሰው የሆነ ስጦታ ሰጥቶ በጣም ምነው ባልሰጠኝ እስክትይ ድረስ ሊያስታውስሽ ይችላል። እንዴት ነው የሰጠው ነገር እየተጠቀምክበት ነው፣ በደንብ ወደድከው፣ ልብስ እኮ አምሮብሃል፣ ይሄ ነገር በጣም ተስማምቷል እያለ ያስታውሳል። የሆነ ጊዜ ገንዘብ አውጥተው የሆነ ሰው ረድተው አስተማሩት፣ ሁሌ እንዳስተማሩት ያወራል። እንደው ምነው ባላስተማሩኝ ወይ ደግሞ ያወጡትን ወጪ በከፈልኳቸው እስኪል ድረስ ሰዎች ያደረጉትን ነገር እያስታወሱ ያሸማቀቃሉ። ሰው ያዕቆብ ምን አለ? ማንም አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ነው። ትክክለኛ ስጦታ እንደሰጡ መርሳት ነው። እንደሰጡ መርሳት ነው። ሰውየው ላይ ደግሞ የበላይነት ስሜት አለማሳየት ማለት ማዘን ጥሩ ነው፣ ግን ደግሞ የተሰጠውን ስጦታ enjoy እንዲያደርግ እድል መስጠት ያስፈልጋል። ዞር ማለት ያስፈልጋል። እግዚአብሔር በየቀኑ እየመጣ ስለምንተነፍሰው አየር፣ ስለምንንቀሳቀሰው እንቅስቃሴ እንዴት ነው እግርህን እየተጠቀምክበት ነው በደንብ አይልም። በቃ ሰጥቶናል፣ አይምሮ ሰጥቶናል፣ operate እንድናደርግበት ነው የሰጠና ጥንቃቄ የሚያስፈልገው ሽባም ሊያደርጋቸው ይችላል። አንዳንዴ የምናሳየው ሀዘኔታ እና እዛ ላይ ጥንቃቄ በጣም ማለት ምን ውስጥ ነው ያለሁት እንዲሉ ለቅሶ ቤት ስንሄድ እንደ therapist ራሳችንን ባናይ ጥሩ ነው። የመጀመሪያው መፍትሄ እሱ።
እንዴት?
እነዚህ ሰዎች ያ የሚወዱት ሰው ከሞተባቸው ገና አንድ ቀን ሁለት ቀናቸው ነው። መሞቱን አምነው አልጨረሱም። Time የሚፈልግ ነገር ነው። ጉዳዩን address ማድረግ ላያስፈልግ ይችላል። ሄዶ ቤታቸውን ማጽዳት ሊቻል ይችላል። ምግብ ማቅረብ ሊሆን ይችላል። ነገሩን እኮ ጉዳይ ማድረግ ራሱ ላያስፈልግ ይችላል። ማለት ገና it's too early ጉዳዩን address አድርጎ ታየው ተጽናና ብሎ ለመምከር በጣም እንደው አብሮ ማዘን ይሻላል። አብሮ ማልቀስ የተሻለ ነው። መጀመሪያ እንዲያለቅሱ እድል መስጠት፣ room መስጠት ያስፈልጋል። እግዚአብሔርም አልከለከለም። ክርስቶስም እንደሚያስነሳው እያወቀ ለአልዓዛር አልቅሷል። ስለዚህ ለቅሶ የተፈጠረው አንዱ እግዚአብሔር ራሳችንን cure የምናደርግበት መንገድ አድርጎ ነው የሰጠን ለቅሶ። ስለዚህ እነዚህ ሰዎች እግዚአብሔር ያልከለከላል እንባ ሰጥቷል። በሀዘን ጊዜ የሚወጣ እንባ የሚባል relief የሚሰጥ የሆነ ነገር አለ። ያንን እንዲያለቅሱ እድል መስጠት ያስፈልጋል። ከተቻለ አብሮ ማልቀስ፣ አብሮ ማዘን። በነገራችን ላይ እንዳዘንሽ ስታዝኚ ሰዎች አብረውሽ ማዘናቸውን ማየት የራሱ ትንሽ ያጽናናል። የኢዮብ ጓደኞች እዚህ ላይ በጣም ጥሩ ምሳሌ ይሆናሉ። ኢዮብ ሁሉ ነገር እንግዲህ 10 ልጆች ሞተውበት፣ ሀብት ንብረቱ ወድሞበት፣ በቁስል ተወርሶ ወድቆ ሲያዩ ይላል እንዳዩት አለቀሱ፣ ማቅ ለብሰው አብረውት አለቀሱ ይላል። ይሄ therapy ነው። ከዛ በኋላ ያደረጉት ነው ጥሩ ያልሆነ። ከዛ በኋላ ወደ trauma መለሱት። ምንድነው? Justify ለማድረግ ሞከሩ። እግዚአብሔር ስለ ኃጢአትህ ነው እንደዚህ ያደረገብህ፣ እንዴ እኔ ምን አረኩ ይላል ኢዮብ። አይ አንተ እግዚአብሔር ብለው ብዙዎቹ ለእግዚአብሔር የምንጠቅሳቸውን ጥቅሶች ተናግረዋል። ሰዎች በጣም poetic ናቸው። ጓደኞቹ ከበው በጣም አሳመኑት። በቃ መጨረሻ ላይ በቃ አዎ አጥፍቼ ነው እንደዚህ የሆንኩት እስኪል ድረስ ኢዮብ ማለት ነው። በጣም የሚገርምሽ ግን ታሪኩ ሲያልቅ እግዚአብሔር መጥቶ እግዚአብሔርን ደግፈው ነው የተከራከሩት የኢዮብ ጓደኞች። ቁጣዬ በእናንተ ላይ ነዷል ነው ያላቸው። ምን አግብቷችሁ? አንዳንዴ እግዚአብሔር እንዲህ ለማድረግ አስቦ ነው እንዲያደርገው ብሎ በሰው ሕይወት ላይ አስተያየት መስጠት አንችልም። እግዚአብሔር እንዲህ ላረግ ብዬ ነው እንዲያረኩበት ሰውየው ላይ በለው ብሎ አላከም። ምን ለምን እንዳረገ የሚያውቀው እሱ። አብሮ ማዘን ይሻል ነበር እና እነሱ መጥተው አንተማ ብታጠፋ ነው እንጂ ያለ ምክንያትማ እንዲያረግህም ብለው በእግዚአብሔር side ሆነው በመናገራቸው ቃላችሁ በእኔ ላይ ድፍረት ሆኗል ያለ ነገር። ማን መልእክተኛ አረጋችሁ? ምን ለምን እንዳረኩ በምን ታውቃላችሁ? እና አንዳንዴ ለቅሶ የደረሰበት ድንገት አደጋ ቤተሰቡን ያጣ ወይ እንደዚህ የሆነ ምናምን ሲሆን እንዲያደርገው እኮ እንዲህ ብሎ ነው አይባልም። አብሮ ማዘን፣ ሀዘናቸውን መጋራት፣ እንዲያዝኑ space መስጠት፣ facilitate ማድረግ፣ እንደው ቢያንስ ቤቱን ማጽዳት፣ ሌላ የሚያስፈልግ ነገር ካለ የማይሰራ አምፖል ካለ እሱ መቀየር ይሻላል። በጣም ብዙ ሰው እንዳይወጣለት ሀዘኑ እንዳይወጣለት የሚያደርግ እንዴ ድሮ እኮ በሀገራችንም አልቃሽ ነበር። አስለቃሾች ሰዎች ነበሩ ተቀጥረው በጣም በሚያራራ ግጥም። አሁንም በገጠሩ በገጠሪቱ ኢትዮጵያ አለ። እኛ እዚህ ሰልጥነን ነው፣ ግን ሰልጥነን ይኸው ለእናንተ እንጀራ ከፈት።
እንዴት?
ምንድን ነው በደንብ ያላለቀሰ ሰው therapy ብሎ ይመጣል አንቺ። በገጠሩ ግን በጣም በሚገርም ሁኔታ በግጥም folklore paper ኦች ብታይ በጣም የሚገራርሙ ግጥሞች በማታውቂው ነገር የሰውየውን ጉዳይ እንድታለቅሽበት የሚያደርግ ቀረርቶ ምንድን ነው ያመጣው? የጦርነት trauma ን እኮ እንትን ለማድረግ ነው። ማለት ከጦር መልስ በጣም ትልቅ traumatic experience አድርገው ነው የሚመጡ። ጦርነት የሚጀምረው ጦርነት ሲያልቅ ነው ይባላል። ልክ እንዳለቀ የሚጀምር አለ። አንደኛ ወታደሩ ከጦርነት ሲመለስ ሌላ ሰው ሆኖ ሊመለስ የሚችልበት እድል አለ። ብዙ መከራ አለ። ብዙ ነገር አይቷል። ብዙ አሰቃቂ ነገር፣ ያንን አይረሳም። ቀረርቶ የሚባለው ነገር ነው አንዱ መንገድ። ለቅሶም ላይ ልብስ እያወጡ መጽሐፍ ቅዱስ ላይ የምትለብሰውን ልብስ ይዘው ሲያለቅሱ ነበር ይላል። ፎቶ ስለሌለ በድሮ ጊዜ እንግዲህ እቃቸውን ልብሳቸውን ነው ይዘን ልናለቅስ። አዎ። ከዛ ስለዛ ሰው አሁን እናንተም በሳይኮሎጂ ምክር ስጡ ስትባሉ ስለሞተው ሰው taboo እንዲደረግ አይደለም ማለት እንዲወራ memory በቃ መጽሐፍ ቅዱስ እኮ ይሄንን ነው ሲያደርግ የነበረው። እንዴት አይነት ሰው ነበረ፣ ስለ ወዳጄ ስለ ዮናታን ቅኔ እቀኛለሁ ይላል ዳዊት፣ የሙሾ ቅኔ፣ ስለ ሳኦል እንዴት ያሉ ያማሩ ነበሩ፣ ጀግኖች ነበሩ ብሎ ያሞግሳቸዋል። በዛ ሙገሳ ውስጥ እያደረገ ያለው ምንድን ነው? Trauma ውን እያጠፋ ነው እና በለቅሶ ውስጥ በሀዘን ውስጥ እያንዳንዱ የሚደረገው ሰውየውን በደንብ እንድናስታውስ ቤተሰብ ተሰብስቦ እንዲያወራው ወሬ ይቀይራሉ ሰዎች። አሁን ስለሞተው ሰው ሲነሳ ወሬ ወሬ ወደ ሌላ ነገር፣ በተለይ ልጆች ላይ የሚፈጸም በደል ልነግርሽ አልችልም። ህፃናት አንደኛ እንዳይነገራቸው ይባላል። ለልጅ አይነገርም ተብሎ ውጭ ሀገር ሄዳለች፣ ክፍለ ሀገር ሄዶ ነው፣ ነገ ይመጣል። ልጆቹን ማሰቃየት ማለት ነው። በትክክል ነግረናቸው መቼስ ብንነግራቸው ወደ እግዚአብሔር ሄደ ነው። ትልቅ ሆኖም ቢነገረው ወደ እግዚአብሔር ሄደ ነው የምንለው። ሌላ ምን explanation አለን ስለሞት? ቁጭ አድርጎ ያንኑ explanation ነግሮ አልቅሰው ጮኸው ከዛ በኋላ እንደኛ ይሆናሉ። ቁርጣቸውን ያውቃሉ። ህፃናት እናሰቃያለን።